የሃይማኖት ብሮድካስተሮች በሕግ እውቅና እንዲያገኙና የብሮድካስት ፈቃድ በማግኘት እንዲንቀሳቀሱ ምቹ ሁኔታ መፈጠሩ ይገኝበታል። በመሆኑም የመገናኛ ብዙኃን ባለስልጣን የሃይማኖት ሬዲዮና ቴሌቪዥን ጣቢያዎችን በሕግ በተሰጣቸው እውቅና መሰረት ፈቃድ አውጥተው እንዲንቀሳቀሱ አስፈላጊውን ያደርጋል። ከመጋቢት 23 2014 ጀምሮ ለነባርም ሆነ አዲስ የሃይማኖት የቴሌቪዥን የፈቃድ አመልካቾች ፈቃድ መስጠት የሚጀምር ይሆናል። ከዚህ ጎን ለጎንም የሃይማኖት ብሮድካስት አገልግሎት ሰጪዎችን በተመለከተ በመገናኛ ብዙኃን አዋጅ ቁጥሩ 1238 2013፣ ይሄኛው ነው ትክክለኛ አዋጅ ነበሩ፣ የተደነገጉ ድንጋጌዎችን ለማስፈጸም በተዘጋጀ ረቂቅ መመሪያ ላይ ግብዓት ማሰባሰብ ውይይት የማሰባሰብ የሚያስችል ውይይት ይከናወናል። በአሁኑ ወቅት ቁጥራቸው ከ50 በላይ የሆኑ የሃይማኖት ቴሌቪዥን ጣቢያዎች በተለያዩ ሳተላይት ማሰራጫዎች በስርጭት ላይ የሚገኙ ሲሆን፣ ጣቢያዎች ሃይማኖታዊ መልእክቶችን በማስተላለፍ ለተከታዮቻቸው አማራጭ የመገናኛ ዘዴ በመሆን በማገልገል ላይ ይገኛሉ። ይሁንና በኃላፊነት ስሜትና በጥንቃቄ የማይንቀሳቀሱ የሃይማኖት ሚዲያዎች በሚያሰራጯቸው ዘገባዎች ላይ ከህብረተሰቡ የሚቀርቡ ቅሬታዎች ከጊዜ ወደ ጊዜ እየጨመረ ይገኛል። በመሆኑም የሃይማኖት መገናኛ ብዙኃን ለሀገራችን አንድነት፣ ለሕዝቦች መፋቀር፣ አብሮነት፣ መረዳዳትና ሰላም መሰል በጎ ሃይማኖታዊ እሴቶችን በማጠናከር የበኩላቸውን በጎ ሚና አጠናክረው እንዲቀጥሉ ጠይቃለሁ።